አንድ ሰው ሰላት ውስጥ እያለ ቢያለቅስ፣ ለምሳሌ ዱንያዊ ነገር አስታወሰና አለቀሰ፣ ችግሩን አስታውሶ አለቀሰ፣ ወይ አላህን ፈርቶ አለቀሰ፣ ወይ ደግሞ ከአላህ የከጀለው የተመኘው ነገር አለ፣ በዚያ ሰበብ አለቀሰ፣ ወይ ቁርአን እየሰማ አለቀሰ። የትኛው ነው ሰላቱን የሚያበላሸው፣ የትኛው አያበላሽም የሚለውን አብረን እንመለከታለን። ፈአህለን ወሰህለን ወመርሐበን ብያለሁ። ያ ሐዩ ያ ቀዩም። እንግዲህ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። የተወደዳችሁና የተከበራችሁ ዳዕዋ and Peace ታዳሚያን፣ በያላችሁበት አላህ ጀለ ፊ ዑላ ኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ ዱንያችሁንም አኺራችሁንም ያሳምርላችሁ። አላህ ስብሓነሁ ወተዓላ ለምታደርጉት ኸይር ስራ አላህ ይቀበላችሁ። እንደሚታወቀው ሁሉ ሙእሚን ሁሌም ወደ አላህ ስብሓነሁ ወተዓላ የሚያቃርቡትን ስራዎች ይሰራል። አላህን ስብሓነሁ ወተዓላ ይፈራል። ከአላህ ስብሓነሁ ወተዓላ የሚመኛቸው ነገሮች አሉ። ይህም በሚያደርግበት ሰዓት የተለያዩ ነገሮች ያጋጥሙታል። ከነዚህ መካከል አላህ ስብሓነሁ ወተዓላ እንዲወፍቀው፣ አላህ ስብሓነሁ ወተዓላ እንዲቀበለው፣ አላህ ስብሓነሁ ወተዓላ ዱንያውንም አኺራውንም እንዲያሳምርለት፣ አላህ ስብሓነሁ ወተዓላ ኸይር እንዲገጥመው፣ ሓጃውን እንዲያሳካለት አላህን ስብሓነሁ ወተዓላ ይለምናል። እናም ታዲያ አላህን በሚለምንበት ሰዓት ምናልባት ሰላት ውስጥ ሆኖ ወይ ደግሞ ከሰላት ውጭ ሆኖ እንባ ሊተናነቀው ይችላል፣ ሊያለቅስ ይችላል። ይሄ ታዲያ በተለይ ደግሞ ሰላት ውስጥ ከሆነ እንዴት ይታያል? ይፈቀዳል ወይ አይፈቀድም ወይ? የትኛው ነው የሚፈቀደው? ከተፈቀደስ የማይፈቀድስ ካለ የትኛው ነው የሚከለከለው የሚለውና ሌሎችንም አብረን እንመለከታለን። አህለን ወሳህለን ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ በተቻለ መጠን ሁላችንም share በማድረግ ለሌሎች ወንድሞቻችንና እህቶቻችን እንዲደርስ ሰበብ እንሁን። እንግዲህ ሰላት አላህ ስብሓነሁ ወተዓላ ትልቅ ቦታ የሰጣት ኢባዳ ነች። እንደምታውቁት ነቢይ ሰለላሁ ዐለይሂ ወሰለም አንዳችን ከአላህ ስብሓነሁ ወተዓላ እጅግ ቅርብ የሚሆነው ሱጁድ ውስጥ ሆኖ ነው ብለዋል። እናም ታዲያ ሱጁዳችን ከሰላት አካል አንዱ ነው። ታዲያ ሰላትን ስንሰግድ በኹሹዕ መሆን አለበት። ወደ አላህ ስብሓነሁ ወተዓላ እሺ፣ ይቅርታ፣ ወደ አላህ ስብሓነሁ ወተዓላ በሚያቃርበን መልኩ ኹሹዕ ኖሮን አላህን ከሱ ፊት የቆምን ያህል እያሰብን ነው መስገድ ሰላታችንን መስገድ ያለብን። ስለዚህ በሰላት ውስጥ የሚከሰቱ ሰላትን የሚያበላሹ ነገሮች አሉ። ታዲያ አንዳችን ሰላት ውስጥ ሆኖ ቢያለቅስ ሰላቱ ይበላሻል ወይ የሚለውን ከዑለማዎች እንግዲህ ብኢዝኒላህ ፈትዋቸው እንመለከታለን። ሐያኩሙላህ፣ አህለን ወሳህለን ወመርሐበን ብያለሁ። የተወደዳችሁና የተከበራችሁ ዳዕዋ and Peace ታዳሚያን share አድርጋችሁ እንደተመለሳችሁ ገምታለሁ። እናም ለዚህ ለዳዕዋ and Peace channel በዩቲዩብ ይሁን እንዲሁም ደግሞ በፌስቡክ ይሁን ያላችሁ ፌስቡኮች follow እና like ማድረጉን አትርሱ። ቻነሉን ዳዕዋ and Peace ንና ዳዕዋ በአማርኛ የሚለውን ሁለቱም የኛ ቻነል ነው። እንዲሁም ደግሞ በዩቲዩብ የምትገኙ ዳዕዋ and Peace ቻነላችንን like አድርጉ፣ follow አድርጉ። እንደገና ደግሞ subscribe እና የደወሉ ምልክት መጫናችሁን አትርሱ። እንዲሁም ሌላም ቻነል አለ፣ ኤልያስ ሙሐመድ የሚለውን እሱንም አሳድጉት። ጀዛኩም አጫጭር በጣም አጫጭር ቪዲዮዎች የምንለቅበት ስለሆነ እናም አላህ ይባርካችሁ፣ አላህ ይጠብቃችሁ፣ አላህ ይወፍቃችሁ። ወደ ደርሳችን ስንገባ እንግዲህ ይህንን ነገር ካሳሰብናችሁ በኋላ ነው እንጀምራለን። ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ።
ሰላት ውስጥ ሆኖ ማልቀስ ሰላትን ያበላሻል ወይ? አንድ ሰው ሆን ብሎ ሊያለቅስ ይችላል፣ ወይ ደግሞ ሳያውቅ፣ ማለትም ሆን ብሎ አስቦበት ሳይሆን ሰላት ውስጥ እያለ ኹሹዕ፣ አላህን ሱብሓነሁ ወተዓላ በማሰብ፣ አዛብን ጀሃነምን በማስታወስ፣ ወይ ደግሞ የአላህን ረሕመት በመመኘት፣ ወይ ደግሞ አንዳንዱ ካለበት ችግር የተነሳ ወደ አላህ ሱብሓነሁ ወተዓላ ለመቅረብ ሲል፣ አላህን ሱብሓነሁ ወተዓላ ለመለመን ሲል ያለቅሳል በሰላት ውስጥ። ታዲያ ይሄ ነገር እንዴት ይታያል የሚለውን እንመለከታለን። ፈሐያኩሙላህ። ጥያቄዎች ያላችሁ እንግዲህ የጥያቄና የመልስ ፕሮግራም ስላለን አትደውሉ፣ አታስቸግሩን። ጀዛኩሙላህ ኸይረን። እሺ፣ እንግዲህ ምን ይላሉ ዑለማዎች በዚህ ዙሪያ? خير ما يفزع إليه المسلم إذا أصابته ضائقة أو ابتلاء الصلاة። አንድ ሙእሚን ችግር ከገጠመው፣ አላህ በተለያየ ነገሮች ከሞከረው፣ ቶሎ ተፋጥኖ ተቻኩሎ ወደሱ መምጣት ያለበት ወደ ሰላት ነው። እናም وقد كان النبي صلى الله عليه وسلم إذا حزبه أمر صلى። ነቢይ ሰለላሁ ዐለይሂ ወሰለም የሆነ ነገር ሲያጋጥማቸው ወደ ሰላት ነበር የሚቻኮሉት፣ ኢማም አቡ ዳውድ በዘገቡት ሐዲስ። እናም ሰላት ውስጥ ማልቀስ ከአላህ ፍራቻ ወይ ደግሞ ከኹሹዕ ከሆነ የተወደደና በሸሪዓችን የተፈቀደ ነገር ነው። ይሄ ደግሞ አላህን ሱብሓነሁ ወተዓላ የሚፈሩ ሰዎች ባህሪ ነው፣ በሰላት ውስጥ ሆነው ማለት ነው። ኢማም አቡ ዳውድ እና አነሳኢ፣ ለፍዙ የኢማም አነሳኢ ሲሆን ከአብድላህ ብን ሸኺር ረዲየላሁ ዐንሁ ባስተላለፉት ሐዲስ እንደዚህ ብለዋል። قال أتيت النبي صلى الله عليه وسلم وهو يصلي፣ ነቢያችን ጋር ሰለላሁ ዐለይሂ ወሰለም እሳቸው እየሰገዱ እያለ መጣው አለ። ማነው? አብድላህ ብን ሸኺር። እናም وهو يصلي ولجوفه أزيز كأزيز المرجل يعني يبكي። ነቢይ ሰለላሁ ዐለይሂ ወሰለም ዘንድ ስመጣ እየሰገዱ ነበረ። ሰላታቸው ውስጥ ሆነው ልክ እንደሚንተከተክ ድስት ድምፅ ይሰማላቸው ነበረ ሲያለቅሱ ሰለላሁ ዐለይሂ ወሰለም ከአላህ ፍራቻ የተነሳ። እብን ዑሰይሚን ረሕመቱላሂ ዐለይሂ ምን አሉ በዚህ ዙሪያ? البكاء عند قراءة القرآن፣ ቁርአንን ስንቀራ ማልቀስ፣ وعند السجود፣ ስጁድ ውስጥ ሆነን፣ وعند الدعاء من صفات الصالحين፣ ዱዓ ስናደርግ ማልቀስ የደጋግ አላህ ባሪዎች ባህሪ ነው አሉ። والإنسان يحمد عليه፣ እንደዚህ የሚያደርግን አላህ ባሪያ ይዩልኝ ይስሙልኝ ሳይሆን ከአላህ ፍራቻ የተነሳ ቁርአን ሲቀራ፣ ሱጁድ ሲያደርግና እንዲሁም ደግሞ ዱዓ በሚያደርግበት ጊዜ ያለቀሰ ከአላህ ፍራቻ ነው አሉ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ። መጅሙዑል ፈታዋ ወረሳኢል ኢብን ዑሰይሚን ውስጥ ታገኙታላችሁ። وأما البكاء في الصلاة لمصاب دنيوي፣ ነገር ግን፣ ነገር ግን፣ ነገር ግን፣ ነገር ግን፣ እቺ ነገር ግን ከመጣች ልብ ማለት አለብን። ነገር ግን አሉ ዑለማዎች፣ አንድ ሰው በዱንያ ላይ ላጋጠመው ችግር ወይ ደግሞ ባጋጠመው ችግር ምክንያት፣ በዱንያ ላይ ባጋጠመው ችግር ምክንያት፣ ኦኬ፣ فإن كان مغلوبا عليه ولا يمكن دفعه فلا حرج عليه። በዱንያ ጉዳይ ምክንያት ከሆነና እራሱ ፈልጎ አልቅሶ ሳይሆን ሳያስበው እራሱን ለመያዝ ቢሞክርም እልቅሻ ቢያሸንፈው፣ እንባ ቢያሸንፈው ማልቀሱ ችግር የለበትም አሉ ዑለማዎች። ولا تبطل صلاته። ይሄ ደግሞ እንደዛ ማልቀሱ ከፍላጎቱ ውጪ በሆነ ለመያዝም ቢሞክር ቢያለቅስ በሆነ ጉዳይ ተሸንፎ እንባውም እንደዛው አሸንፎት ቢያለቅስ ሰላቱን አያበላሸውም አሉ። أما إن كان يقدر على دفعه فلم يدفعه واسترسل معه وكان بكاؤه بصوت فهو مبطل للصلاة عند الأئمة الأربعة رحمهم الله።
ምን አሉ ዑለማዎች? በአጠቃላይ የአራቱም የመዝሀብ ባለቤቶች በአጠቃላይ ጅምሁሩ ሁሉም እንዳሉት አራቱም የመዝሀብ ባለቤቶች ኢማም አቡ ሐኒፋ፣ አሻፊዒ፣ ኢማም ማሊክና ኢማም አሕመድ እንዳሉት አንድ ሰው በሰላት ውስጥ እያለ እንባ ቢተናነቀውና ማልቀስ ቢፈልግ፣ ነገር ግን ይሄንን ነገር መያዝ እየቻለ፣ ማስቀረት እየቻለ ያለ ማልቀሱን ሳያስቀረውና ቢቀጥልበት፣ ያውም ከድምፅ ጋር ከሆነ አሉ፣ وكان بكاؤه بصوت የሚያለቅሰው በድምፅ ከሆነ فهو مبطل للصلاة ሰላቱን ፉርሽ ያደርግበታል፣ ሰላቱን ያበላሽበታል፣ ሰላቱን ውድቅ ያደርግበታል አሉ አራቱም ኢማሞች። واشترط بعضهم كالشافعي وأحمد لبطلان الصلاة أن يظهر منه حرفان። እንደ ኢማም አሻፊዒና ኢማም አሕመድ ያሉት ሁለት ቃል እንኳን የሚሆን ድምፅ ከሱ ከወጣ፣ መያዝ እየቻለ ሳይዝ ቀርቶ ሁለት ፊደል እንኳን የሚሆን ያህል ቢሆን ሰላቱ ይበላሻል አሉ። ሆን ብሎ ካደረገው። ተስማማን? እንደዛ ብለዋል። ኢብኑ ቁዳማ رحمهم الله፣ ኢብኑ ቁዳማ رحمه الله ምን አሉ? البكاء والتأوه والأنين الذي ينتظم منه حرفان فما كان مغلوبا عليه لم يؤثر وما كان من غير غلبة فإن كان لغير خوف الله أفسد الصلاة አሉ። ምን አሉ ኢማም እብን ቁዳማ رحمه الله? አንድ ሰው በሰላቱ ውስጥ እያለ ቢያለቅስና ድምፅ እያወጣ እያነባ ቢያለቅስ፣ ምናልባት ሁለት ፊደል የሚሆን ነገር እንኳን የሚያስታውቅበት የማልቀስ አይነት ድምፅ ቢያወጣ፣ ይሄ ነገር ከአቅሙ በላይ የሆነ ከሆነ ሰላቱ አይበላሽም አሉ። ሰላቱ አይበላሽም ከአቅሙ በላይ የሆነ ከሆነ። ነገር ግን መያዝ እየቻለ፣ ያን ልቅሻ ማስቀረት እየቻለ ሳያስቀር ቀርቶ ቢቀጥልበት፣ ለጉዳዩ ሲል አላህን ፈርቶ ሳይሆን ከሆነ አሉ أفسد الصلاة ሰላቱን ያበላሽበታል አሉ። አልሙግኒ ውስጥ ተናግረውታል። ሼኹል እስላም ምን ብለዋል? ሼኹል እስላም እብን ተይሚያ رحمه الله ምን አሉ? ما يغلب عليه المصلي من عطاس وبكاء وتثاؤب فالصحيح عند الجمهور أنه لا يبطل وهو منصوص أحمد وغيره። አሁን ይሄም ልብ በሉ ሌላ ጉዳይ ነው፣ ከዚሁ ጋር የተያያዘ። ኢብን ተይሚያ ሰፋ አድርገው ተንትኖታል በአጭር ቃላቶች። ምን አሉ ኢብን ተይሚያ رحمه الله الإمام الجليل رحمة الله عليه? ምን አሉ? አንድ ሰው ሰላት ውስጥ እያለ ሳይፈልግ የሚከሰትበት ነገር፣ ለምሳሌ እንደ ማስነጠስ፣ ለምሳሌ እንደ ማዛጋት፣ ማፏሸግ የምትሉት፣ ማዛጋት የምትሉት፣ okay፣ ማዛጋት ወይ ማፏሸግ ወይ ማስነጠስ የምትሉት ማለት ነው። እና ወይ ደግሞ ማልቀስ ከአቅም ከፍላጎት ውጭ የሆነ፣ ከአቅም በላይ በሆነ፣ ሰው ሊይዘው ቢሞክርም የወጣ ከሆነ አሉ فالصحيح عند الجمهور በሁሉም ዑለማዎች ዘንድ ይሄ ከአቅም በላይ የሆነው ሰላትን አያበላሹም አሉ፣ አያበላሽም። ኢማም አህመድ ጋር የተቀመጠ ነው። ሁሉም ጅምሁር የተስማሙበት ነገር ነው። በመጅሙዕ አልፈታዋ 22 623 ላይ ይገኛል።
እናም ወንድሞቼ፣ እንደምታውቁት ሁሉ በአሁኑ ዘመን ሙሲባ የበዛበት ዘመን ነው። ፈተና የበዛበት ዘመን ነው። በተለይ የዱንያ እንዲሁም የዲኑ ፈተና የበዛበት ዘመን ውስጥ ነው ያለነው። እናም አላህ ስብሓነሁ ወተዓላ በዱንያ የሞከረው ሰው አላህን መፍራት አለበት። አላህን ፈርቶ ሰብር አድርጎ ከአላህ ዘንድ ስብሓነሁ ወተዓላ ምንዳ አገኝበታለሁ ብሎ አስቦ አላህን ፈርቶ ያዝ ማድረግ አለበት፣ መሶበር አለበት። ሐሳቡን እያከታተለ መቀጠል የለበትም። ለምሳሌ በአሁኑ ጊዜ በሀገራችን ውስጥ ያለው መከራና አበሳ ብዙ ሰዎችን አሳስቧቸዋል፣ ጨንቋቸዋል። ስለ ቤተሰባቸው ያስባሉ፣ ስለ ልጆቻቸው ያስባሉ፣ ስለ ቀያቸው ያስባሉ፣ ስለ ሀብታቸው ያስባሉ፣ በተለይ ስለ ቤተሰብ። ይህንን ነገር ሐሳቡን መቀጠል መተው ያስፈልጋል። መሰበር ያስፈልጋል። አላህ ዘንድ አጅሩን መጠበቅ ያስፈልጋል። ዱዓ ማድረግ ያስፈልጋል። የዑለማዎች አነጋገር ነው፣ ልብ በሉ። መሰበር ያስፈልጋል። ከአላህ ዘንድ አገኛለሁ ብሎ አላህን ፈርቶ ዝም ማለት ያስፈልጋል። መቀጠል የለብን። መቀጠል እንዴት ነው ማለት? ለምሳሌ ዜና መፈለግ፣ አንዳንድ እህቶቻችን ወንድሞቻችን እንደተነገረን ሌሊቱን ሙሉ ዜና ከዚህ ሲያገላብጡ የፌስቡክ የሚቀራቸው page የለም። ውሸታሙን፣ ቀባጣሪውን፣ አጭበርባሪውን፣ አሉባልተኛውን ሁሉ ሲከታተሉ ያድሩና በጭንቅ ላይ ጭንቀት በራሳቸው ላይ ይጨምራሉ። ይሄ አይሆንም፣ አይፈቀድም አሉ። አይፈቀድም ይሄ። لأن ذلك إنما يزيده حزنا على حزن፣ ምክንያቱም አሉ ይሄ ነገር በሐዘን ላይ ሐዘን ይጨምርለታልና። ይሄንን ሁላችሁም እዚህ ላይ ያላችሁ ምናልባት አብዛኞቻችሁ በአሁኑ ሰዓት ያጋጠማችሁ ነገር ነው። ነው አይደለም? ወሬ በሰማችሁ እዛ አካባቢ እንደዚህ አይነት ነገር ተከስቷል፣ እዛ አካባቢ እንደዚህ አይነት ሰው አልቋል፣ እዛ አካባቢ እንደዚህ እየመጣ ነው፣ እዛ አካባቢ እንደዚህ አይነት ነገር እየደረሰ ነው እየተባለ ውሸታም ሁሉ የራሱን የዩቲዩብ የሰው ቁጥር ለማብዛት፣ የፌስቡክ የሰው ቁጥር ለማብዛት ሲል ሰዎችን ለመጥቀም ሳይሆን በውሸትና በአሉባልታ የፌስቡክ ቁጥሩንና የዩቲዩብ ቁጥሩን subscriber ኦችን followers ኦችን ለማብዛት ሲል የሚያደርገው ነገር ነው። ላንተ ብሎ አይደለም፣ ላንቺ ብሎ አይደለም፣ ሁሉም አይደለም፣ አብዛኛው። ታዲያ እንደዚህ እናንተ ይሄንን አይነት ዜና ስትከታተሉ በሐዘን ላይ ሐዘን አልጨመረላችሁ ነው አይደለም? እስቲ ተናገሩ። ይሄ ጉዳይ በቀጥታ የሚያነጋግራችሁ ሰዎች አላችሁ። ነው አይደለም? በሐዘን ላይ ሐዘን አልጨመረልህም? በሐዘን ላይ ሐዘን አልጨመረልሽም? እስቲ ለአላህ ስብሓነሁ ወተዓላ ብላችሁ ሐቁን እንናገር። በሐዘን ላይ ሐዘን አልጨመረባችሁም? ጨምሮብናል በሉ። ነዓም፣ ሐቁ ይሄው ነው። እና ለዚህ ነው ዑለማዎች የሚከለክሉት፣ እንደዚህ አይነት ወሬ አትከታተሉ ብለው። ቀጥ አድርገህ አቁም። አላህ ወኪል ነው። አላህ ስብሓነሁ ወተዓላ ጠባቂ እሱ ነው። ስለዚህ ለዚህ ይከለክላሉ። ሊአነ ዛሊከ ኢነማ የዚዱ ሑዝነን አላ ሑዝን፣ ይሄ ነገር በሐዘን ላይ ሐዘንን ስለሚጨምር ነው። እነዚህ አጭበርባሪዎች፣ እነዚህ ባለጌዎች፣ እነዚህ ሌቦች እናንተን ወሬ ያቀበሏችሁ እናንተ እየመሰላችሁ እነሱ ከእናንተ ጀርባ ሌላ ጉዳይ አላቸው። የምታውቁትም የማታውቁትም የተናገርነውም ያልተናገርነው። እናም አሉ ዑለማዎች ويتأكد عليه ذلك في الصلاة፣ በሰላት ውስጥ ሲሆን ደግሞ ግዴታ ይሆናል መተው። ይህን አይነት ሐሳብ ማሰቡንና ምን ማለቱም በተለይ ሰላት ውስጥ ስትሆኚ የበለጠ ግዴታ ይሆናል ያለ ማሰቡ የመተው። نعم፣ حتى لا يعرضها للبطلان፣ እንደዛ የምትቀጥል ከሆነ በሐሳብ ውስጥ ሰላትህን ፉርሽ ሊያደርግብህ ይችላልና፣ ሰላታችን ፉርሽ የሚሆንበት ሰበብ ሊሆን ይመጣ ይችላልና። وعليه الانشغال بصلاته إذا دخل فيها፣ ለዚህም ሲባል ወደ ሰላት ከገባን እራሳችንን መሽጉል ወይ ደግሞ busy የምናደርገው በሰላታችን ነው። ሱረቱል ፋቲሐን ስንቀራ ማዕናውን እያሰብን፣ በተለይ ደግሞ إياك نعبد وإياك نستعين፣ ያ አላህ አንተኑ ነው የምናመልከው፣ ያ ረቢ ባንተው ነው የምንታገዘው። ይሄንን እንዴት ማሰብ አቃተሽ? ይሄንን እንዴት ማሰብ አቃተህ? እንዴት ማሰብ አቃተ? እባካችሁ ለራሳችሁ ስትሉ፣ ለምትወዷቸው ቤተሰቦቻችሁ ስትሉ ረጋ በሉ፣ ተረጋጉ። ስለዚህ በሰላት ውስጥ ከመጣን ስለ ሰላት ብቻና ብቻ ነው ማሰብ ያለብን። ሰላታችንን ለአደጋ እንዳንዳርግ፣ ሰላታችንን ለአደጋ እንዳንዳርግ መሆን መቻል አለብን። እሺ፣ ምን አሉ ዑለማዎች? والأخذ بأسباب الخشوع፣ ኹሹዕ ልናደርግ የምንችልበትን ሰበቦች ሁሉ መጠቀም። እንዳልነው بسم الله الرحمن الرحيم፣ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው እጀምራለሁ ማለት እኮ ነው። بسم الله الرحمن الرحيم። الحمد لله رب العالمين፣ አላህ ስብሓነሁ ወተዓላ ለዓለማት ጌታ ለሆነው አላህ ጀለ ጀላሉ ምስጋና ይገባው። ለሱ ብቻ የሚገባ ምስጋና አልሐምዱሊላህ። ሁሉም በሱ እጅ ነው። ሁሉም በሱ ደጅ ነው። ሁሉም ለአላህ ነው። ያንን ከፍ ያንን ዝቅ የሚያደርግ አላህ ነው። ያንን ሰላማዊ ያንን ችግርተኛ የሚያደርግ አላህ ነው። ያንን ድሃ ያንን ሀብታም የሚያደርግ አላህ ነው። ያንን ፈሪ ያንን ሰላማዊ የሚያደርግ አላህ ብቻ ነው። ወደ እሱ እንሽሽ። እንደዛ እያልን በሰላታችን ውስጥ እናስብ። ወደ ሰላታችን እንምጣ። አእምሯችን ከሰላታችን ጋር ይሁን። ኹሹዕ ማለት ይኸው ነው። ومن الاطمئنان فيها፣ ሰላታችን ውስጥ ረጋ ብለን እንስገድ። وتدبر ما يتلوه من القرآن والذكر፣ ቁርአኑን ስንቀራ ተደቡር በማድረግ፣ ዚክሩን ስንል سبحان ربي العظيم ስንል ያ አላህ ጥራት እጅግ ትልቅ ለሆነው ታላቅ የሁሉ ነገር በላጭ ለሆነው አላህ ይገባው ማለት ነው። እንዲህ እያልን እናስብ ሰላታችን ውስጥ። ከዚያስ ባካችሁ በተቻላችሁ መጠን ልብ ብላችሁ ስሙ፣ ልብ ብላችሁ ስሙን። جزاكم الله خيرا፣ ይጠቅመናል። نعم፣ وفي قيامها وركوعها وسجودها፣ ቆመንም ሱጁድም አድርገን ሩኩዕም አድርገን ሰላታችን ውስጥ ኢጥሚእናን ይኖረን። واستحضار عظمة الله في نفسه፣ የአላህን ትልቅነት የአላህን የሁሉ ነገር በላጭነት በውስጣችን ውስጥ እናስብ። واليقين بأن ما أصابه لم يكن ليخطئه፣ ይሄ የገጠመ ችግር አላህ ስብሓነሁ ወተዓላ ሊያሳስትህ አይደለም። وما أخطأه لم يكن ليصيبه፣ የተሳሳትከው ነገር አላህ ስብሓነሁ ወተዓላ አንተ ሙሲባ ውስጥ ሊያስገባ ወይ ደግሞ ሌላ ነገር ችግር ሊመጣብህ አይደለም። አጅር ታገኝበታለህና ታገኝበታለሽና። مع الإكثار من الدعاء أن يعينه الله على مصابه ويرزقه الصبر عليه والاحتساب። ከዚህ ጋር ጭምር ትኩረት የሚፈልገው ነገር ምንድን ነው? ዱዓ ማብዛት፣ አላህ ስብሓነሁ ወተዓላ እገዛ እንዲያደርግልህ እንዲያደርግልሽ አላህን ስብሓነሁ ወተዓላ ከመለመን ጋር ይሄንን የመጣው ሙሲባ አላህ እንዲያነሳልን፣ አላህ እንዲያነሳልሽ፣ አላህ እንዲያነሳልህ ሰብርና ከአላህ ዘንድ አጅሩን አገኛለሁ ብለን በማሰብ ምን ካደረግን ከተከታተልን ሰላታችን በሰላም ሰግደነው እንጨርሳለን። አላህም ያን በላ ያነሳልናል። እብን ዑሰይሚን ረሕመቱላሂ ዐለይህ ምን አሉ? البكاء في الصلاة إذا كان من خشية الله عز وجل والخوف منه وتذكر الإنسان أمور الآخرة وما يمر به في القرآن الكريم من آيات الوعد والوعيد فإنه لا يبطل الصلاة። ምን አሉ እብን ዑሰይሚን ረሕመቱላሂ ዐለይህ? አንድ ሰው ሰላቱ ውስጥ እያለ አላህን ስብሓነሁ ወተዓላ በመፍራት እሱ ከሱ ኹሹዕ ሰላቱ ውስጥ አላህን ስብሓነሁ ወተዓላ ኹሹዕ በማድረግ እየሰገደ የሚሰግደውን ሰላቱን እያሰበ ቁርአን ሲቀራ የሚቀራውን የቁርአን ማዕና እያወቀ እንደገና ደግሞ አኺራን እያስታወሰ የመጨረሻዋን ቀን እያስታወሰ በቁርአን ውስጥ አላህ የሚያስጠነቅቅባቸውን ቦታዎች እየተደቡር እያደረገ ቃል የገባባቸውና ለሙእሚኖች ደስታ የሚያመጡ ነገሮችን እያሰበ ቢያሸንፈው ምን እምባ ሰላቱን አያበላሽበትም። لا يبطل الصلاة وأما إذا كان البكاء لتذكر مصيبة نزلت به أو ما أشبه ذلك فإنه يبطل الصلاة። ነገር ግን በደረሰበት ሙሲባ፣ በደረሰበት ችግር፣ በደረሰበት ፈተና ምክንያት ይሄን አስታውሶ ቢያለቅስ ሰላቱ ይበላሻል አሉ። نسأل الله السلامة። ይሄን አስታውሶ ቢያለቅስ ሰላቱ ይበላሻል አሉ። وعليه أن يحاول علاج نفسه من هذا البكاء حتى لا يتعرض لبطلان صلاته። ለዚህም ሲባል ይህን አይነት ነገር ሊከላከለው ይገባል፣ ሊከላከለው ይገባል። ነዓም፣ ሀገራችን በመከራ ውስጥ እያለፈች ነው። ህዝባችን ችግር ውስጥ ነው ያለው። ቤተሰቦቻችን የደረሱበትን አናውቅም። ወንድም እህቶቻችን እየደረሰባቸው ያለው ፈተናና አበሳ ይህ ነው የሚባል አይደለም። ነዓም፣ ነገር ግን ይሄ ነገር ሊያሸንፈኝ አይገባም። ሰላቴ ውስጥ ምንድን ነው ማድረግ ያለብኝ? ወደ አላህ መሸሽ ጀለ ጀላሉሁ ወተቀደሰት አስማዑ። ነዓም፣ ወደ አላህ መሸሽ ነው። ከሱ ረሕመትን መጠየቅ ነው። ከሱ እገዛ መፈለግ ነው። ይሄንን ነው ማድረግ ያለብን። ነገር ግን ይሄ ነገር የደረሰብን መከራ፣ የደረሰብን አበሳ እሱም ብቻ በማሰብ አንዳንዱ ያ አላህ ምን ነው እኛም ብቻ ይላል። ይሄማ ሌላ ሽርክ ውስጥና ኩፍር ውስጥ ሊያስገባህ ነው። ተጠንቀቅ፣ ተጠንቀቅ። እናም ይሄንን ነገር ማሸነፍ እየቻለ ወደ ሰላቱ የአላህን ረሕመት፣ የአላህን አዛኝነት፣ የአላህን አሸናፊነት፣ የአላህን ስብሓነሁ ወተዓላ ሀያልነት እያስታወስን እሱን መጠየቅ እየቻልን ላ ቤተሰብን እያስታወስ የደረሰው ይሆን? ጅብ በልቷቸው ይሆን? ጠላት ገሏቸው ይሆን? ጁንታ እንዲያደርጓቸው ይሆን? ምን እንዲሆኖ ይሆን? ምን እንዲሆኖ ይሆን እያለ ሰው ይጨነቃል። በዚያን ሰዓት እንደዚህ እያለ እያለ ያለቅሳል። ምናልባት ድምፅ አውጥቶ፣ ምናልባት ድምፁንም ከፍ አድርጎ ይሄ አይነቱ አሉ ዑለማዎች ሰላቱን ያበላሽበታል አሉ። ሊአነሁ ሐደሰ ሊአምሪን ኻሪጅን ዐን ሰላህ፣ ምክንያቱም ይሄ ነገር ከሰላቱ ጋር የተያያዘ አይደለምና ከሰላቱ ውጭ የሆነ ነገር ነውና አሉ። ወዐለይሂ አን ዩሓዊለ ዒላጀ ነፍሰሁ ሚን ሃዘል ቡካኢ ሐታ ላ የተዓረض ሊቡጥላን ሰላህ። ለዚህ ሲባል ይሄን ነገር ለማስወገድ መሞከር አለበት። ይሄን ነገር በሰላትሽ ውስጥ እንዳያጋጥምሽ ማስወገድ መሞከር አለብሽ። ሰላትሽ የሚበላሽበት፣ ሰላትህ የሚበላሽበት ሁኔታ እንዳያጋጥም። ويشرع له ألا يكون في صلاته مهتما بغير ما يتعلق بها فلا يفكر في الأمور الأخرى። እንግዲህ ከአንተ የሚጠበቀው፣ ከአንቺ የሚጠበቀው፣ ከአንተ የሚጠበቀው፣ ከአንቺ የሚጠበቀው ነገር ምንድን ነው? በተቻለ መጠን ምን ማድረግ ነው? የአላህን ረሕመት ማስታወስ። አላህ إن الله يدافع عن الذين آمنوا፣ ምእመናንን አላህ ይከላከላቸዋል ይላል አላህ። ይህንን ማስታወስ፣ ያ ረቢ አንተ አሸናፊ ነህ ብዬ አላህን መለመን። ይህንን ነው ማድረግ ያለብን። የአላህን ስብሓነሁ ወተዓላ ራሕመትና የአላህን ሀያልነት አስቀድሜ እንጂ እንዲህ ሆኖ ይሆን፣ በዚህ ወጥተው ይሆን፣ በዛ ወርደው ይሆን ብዬ ሰላቴ ውስጥ ይሄን አይነት ነገር ማድረግ የለብኝም። መራቅ አለብኝ ከእንደዚህ አይነት፣ ከዚህ አይነት በሰላቴ ውስጥ መራቅ አለብኝ። የአላህን ስብሓነሁ ወተዓላ ረሕመትና ሀያልነት ማስታወስ እንጂ። ምን አሉ? ወዐለይሂ አን ዩሓዊለ፣ መሞከር አለበት፣ ዒላጀ ነፍሲሂ፣ ነፍስያሁን ለማስተካከል፣ ከዚህ አይነት ነገር ለማውጣት፣ ከዚህ አይነት እልቅሻ ለማውጣት፣ ሰላቱ የሚበላሽበት ነገር ሊሆን ይችላልና። ከዚህ ውጭ ደግሞ ማድረግ ያለበት ሰላት ውስጥ ትኩረት መስጠት ያለብን ከሰላት ጋር በተያያዘ ነገር አላህን ስብሓነሁ ወተዓላ ሀያልነቱን ዱዓችንን ማድረግ ነው። ይሄ ነው ሰላታችንን የተስተካከለና ሐሳባችን እንዲሟላ። لأن التفكير في غير ما يتعلق بالصلاة في حال الصلاة ينقصها كثيرا። ከሰላት ውጪ የሆነ ነገርን፣ ከሰላት ጋር ያልተያያዘ ነገርን ማሰብ ሰላትን ያጎድልብሃልና፣ ሰላትሽን ያጎድልብሻልና በብዛት ማሰቡ ማልቀሱ ደግሞ ቅድም እንዳልነው ድምፅ አውጥቶ ምን ብሎ ምን ብሎ ሰላትን ውድቅ ያደርግብሃልና ያደርግብሻልና ተጠንቀቂ በሰላትሽ። ፈታዋ ኑሩን አለደርብ ላይ ገልጸውታል እብን ዑተይሚን ረሕመቱላሂ ዐለይህ። በሌላ በኩል ማድረግ ያለብንና ሁሌም ልናስታውሰውና ሁሌም ከአእምሮአችን ላይጠፋ የሚገባው ነገር ምንድን ነው? ሙእሚን ትልቅ መሳሪያ እንዳለው፣ ሙስሊም ሁሌም አሸናፊ የሚሆንበትን መንገድ ያለመርሳት። ከነዚህ መካከል ባለፈው ተነጋግረናል። ባለፈው ተነጋግረናል በሰፊው፣ ያውም በጥቂቱ አይደለም። ለምን ሰላታችንን በማይጠቅም ነገር ሰላታችንን አልጠቀምን፣ ራሳችንን አልጠቀምን፣ ቤተሰቦቻችንን አልጠቀምን፣ ማንንም አልጠቀምን። እንደውም ኃጢአት ውስጥ ልንገባ ነው ሰላትን አበላሽተን። ስለዚህ ማድረግ ያለብን አንደኛ ነገር በአላህ መንገድ ላይ መኖር፣ ራስን መፈተሽ። ከራሴ ጀምሬ አንተም አንቺም ራስሽን ፈትሺ። ምን ኃጢአት አለኝ ዛሬ፣ ምን ሰርቼ ውያለሁ ብዬ ራሴን መጠየቅ፣ ከነዚህ አይነት ነገሮች ወጣ ማለት፣ በተውባ ከአላህ ስብሓነሁ ወተዓላ ጋር ከነዚህ ከማጠፋቸው ከሐሜት ጀምሮ ሌሎችም ጉዳዮች፣ በሰው ጉዳይ መግባት፣ ሐሜትን፣ እንዲሁም ደግሞ ውሸትን፣ እንዲሁም ደግሞ ስርቆትን፣ እንዲሁም ደግሞ ሐራም የሆኑ ነገሮችን ከመስራት ተገላገል። ከዚያ በኋላስ? ከዚያ በኋላ ደግሞ ምን ታደርጋለህ? የነቢን ሰለላሁ ዐለይሂ ወሰለም ፈለግ ተከተል። ሱና ሰላቶችን አብዛ፣ ጾምን አብዛ፣ አብዢ በተቻለሽ መጠን። ዱሃ ሰላት፣ ውትር ሰላት፣ ከተቻለ የሌይል ሰላት፣ የሰላት ቀብልያና ባዕድያ ሰላቶችን፣ ተስቢሆችን፣ አላህን በተለያዩ ነገሮች ማወደስ፣ ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ ወላሁ አክበር፣ ሱብሓነላሂል ዐዚም፣ ሱብሓነላሂ ወቢሐምዲህ፣ ወላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለሁ፣ ለሁል ሙልኩ ወለሁል ሐምዱ ወላ ኩሊ ሸይን ቀዲር፣ አስተግፊሩላህ፣ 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 አላሁመ ሰሊ ወሰሊም ወባሪክ ዐላ ነቢይና ሙሐመድ፣ ሰለዋትና የመሳሰሉትን እነዚህ ውዳሴዎች ከምላስ አይውረድ። አሁን እንደዚህ ካደረግን ወዴት መጣን? ወደ ድንቅ የአላህ ባሪያዎች ምን ስብስብ ተቀላቀልን። በጣም ጥሩ። እንደዛ ካደረግን አሁን መስመር እየያዝን ነው። ምንድነው የቀረን? አሁን ከኃጢአታችን ተገላግለናል። አላህ የሚወዳቸውን ስራዎች እየሰራን ነው። ሱናዎች፣ ሰላቶችን በየአይነታቸው ቅድም የገለጽኳቸውና ያልገለጽኳቸውን፣ ጾምን፣ እንዲሁም ሰደቃን፣ በተለይ ሰደቃ ምን እንደሆነ በትናንትናው ደርስ አብረን አይተነው። እነዚህን ነገሮች ካደረግሽና ካደረግ ወላሂ አላህ ሱብሓነሁ ወተዓላ በልብህ ውስጥ፣ በልብሽ ውስጥ ያላሰብሽውን እርካታና እርጋታ አላህ ሱብሓነሁ ወተዓላ በልባችን ውስጥ ያደርገዋል። እርጋታና እርካታ፣ የቂኑ በልባችን ውስጥ ይደላደላል። አላህ ነው ጠባቂ። እኔ ምን ላደርግላቸው እችላለሁ? እዛስ ብሆን ላተርፍ እችላለሁ? ከሚመጣ ሙሲባ አልችልም። ምንድን ነው እንድችል የሚያደርገኝ? ለእነሱ የምረዳበት መንገድ ምንድን ነው? ከዛ በኋላ እነዚህን ደጋግ ነገሮች ካረኩ በኋላ አላህን መለመን፣ አላህ ያሟላዋል። ከኃጢአቶች ከራቅን፣ በሱና ላይ ከተበራታን፣ በጾም፣ በሰላት፣ በዱዓ፣ በዚክሮች፣ በውዳሴዎች፣ እንዲሁም ደግሞ በጾምና በተለያዩ ወደ አላህ ተቃርቤ አላህን ከለመንኩት ያሟላዋል። አላህ ቢያንስ ቢያንስ ከአበሳ ይጠብቃል፣ እኔንም ቤተሰቦቼንም። ሱብሓነላህ ጀለ ፊ ዑላ፣ ሱብሓነላህ ጀለ ፊ ዑላ። እናም ይሄ ነው ከኛ የሚጠበቀው። ስለዚህ አሁን ወደ ሰላታችን እንመለስ። የመጣንበት ዛሬ የተነሳንበት ጉዳይ ሰላት። ሰላት ውስጥ አላህን ከመፍራት፣ ቁርአን ስንሰማ ከቁርአኑ መልእክት የተነሳ ውስጣችን ተሰምቶት ብናለቅስ፣ አላህን አስታውሰን የአላህን ሀያልነት፣ የአላህን ርህራሄ፣ የአላህን ራህመትና የመሳሰሉትን ብናስታውስ፣ አኺራን ብናስታውስ፣ ጀነትን ብናስታውስ፣ አዛብን፣ ጀሃነምን ብናስታውስ እና የመሳሰሉትን ነገር አስታውሰን ብናለቅስ ሰላታችንን አያበላሸውም። ሰላታችንን ምን አያደርገውም? ፈጽሞ አያበላሸው። ቢስሚላህ። ነገር ግን ለደረሰብን ችግር ወይ በቤተሰቤ ላይ እየደረሰ ባለ ችግር ወይ በመሳሰሉት ችግር ብቻ በሐሳብ ኳትኜ ኳትኜ ቀጥዬ አላቆመም ሐሳቤን፣ አብሬው ሄዳለሁ። ሰላቴን እንደሰገድኩ ስንት ረካ እንደደረስኩ እንኳን አላውቅም። ከዛ በኋላ በሐሳብ ገብቼ ገብቼ ለቤተሰቦቼ ወይ ደግሞ ለራሴ ፈርቼ ፈነዳው በእንባ። በዛው ቀጠልኩኝ፣ አላቆምኩትም። በዛው አላቆምኩትም፣ በዛው ቀጠልኩ። ይሄ ሰላትን ቢያንስ ቢያንስ አጅሩን በጣም ዝቅ እንዲል ያደርገዋል። አብዛኛው አጅሩን ፋይዳው እንዲጠፋ ያደርጋል። ያል ካልሆነም ምንዳውን ማጥፋት አይደለም፣ ሰላቱ ፉርሽ ይሆናል። እብን ዑሰይሚን እና እብን ተይሚያ ሌሎችም ቅድም እንደገለጽነው። ስለዚህ ሰላትን የሚያበላሸው የማልቀስ አይነት ይሄ ነው። ሰላትን ደግሞ የማያበላሸውም ቅድም የተናገርነው ነው። እራሳችሁን ሞክሩ፣ እራሳችሁን ምከሩ፣ ወደ አላህ እንመለስ። የሚጠቅመን ይሄ ነው። የሚጠቅመን ይሄ ነው። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። ከሰላት ውጭ ከሆነ ግን ዚክሮችን በማድረግ ቅድም እንዳልነው ወደ አላህ ስብሓነሁ ወተዓላ እጆቼን ዘርግቼ ባለቅስ ችግር የለውም። አላህ ራህመቱን እየተመኘው ባለቅስ ችግር የለውም። ያወራነው ስለ ሰላት ነው። ቅድም አታልቅሱ አይጭነቃችሁ ማለት አይደለም። ይጨንቃል፣ ማንንም ሰው ይጨንቀዋል። ነገር ግን ጭንቀትን ማሸነፍ መቻል አለብን። ጭንቀትን የሚያስወግዱ ነገሮችን ማድረግ አለብን። የሚጠቅመውን ለእኔም ለቤተሰቤም ለሀገሬም ለማንም የሚጠቅመውን ነገር ነው ማድረግ። ይሄ ነው ከኛ የሚጠበቀው። Okay፣ ተግባብተናል። ለማለት የፈለግኩት ገብቷቸዋል። ለማለት የፈለግኩት ነገር ቸግሯቸዋል፣ ይገባቸዋል ወይስ ግልጽ ነው? ግልጽ አይደለም? ግልጽ ነው ወይ ግልጽ አይደለም? ያለንበትን መከራ ያለንበትን አበሳ የምናሸንፍበት መንገድ ግልጽ ነው? ግልጽ አይደለም? ሰላታችን ውስጥ ማድረግ ያለብን የእንባ አይነት ምን እንደሆነ ገብቶናል አልገባንም? ግልጽ ነው? ግልጽ አይደለም? ከሁለት አንዱ መልሱ። በጣም ጥሩ ጎበዞች፣ ግልጽ ነው። ከመጀመሪያ ጀምራችሁ የምትከታተሉኝ በደንብ ግልጽ እንደሚሆንላችሁ አልጠራጠርም። ለዚህ ነው ሁሌ ረጅም አድርጌ የማወራችሁ። ለዚህ ነው ነገሮችን እየደጋገምኩ እንዲገባችሁ ነው የምዘረዝረው። ተግባባን? ተግባባን? ግልጽ ነው ወይስ ግልጽ አይደለም? አልሐምዱሊላህ ግልጽ ነው። አላህ ይባርካችሁ፣ አላህ ይጠብቃችሁ፣ አላህ ዱንያችሁን አኺራችሁን ያሳምርላችሁ። እንግዲያውስ ግልጽ ከሆነ ለሌሎቹ ግልጽ እንዲሆን እናዳርሳቸው። Share አድርጉላቸው። ቪዲዮን like አድርጋችሁ ተዉት፣ ይሄዳል በራሱ ጊዜ። አዲሶች ካላችሁ subscribe አድርጉ። እንደዚሁ አብረን እንማራለን። እንደዚህ አይነት ቻናሎችን ደግሞ አሳድጉ። ለአላህ ብላችሁ፣ ለእኔ ብላችሁ ከሆነ አታድርጉት። ለአላህ ብላችሁ ከሆነ subscribe ም አድርጉ፣ ቪዲዮንም like አድርጋችሁ ለብዙ ሰዎች እንዲደርስ አድርጉ። ፌስቡክ ላይ ያላችሁም እንደገና ዩቲዩብ ላይ ያላችሁ እንደዚህ ነው የምንመካከረው ሁሌ። ወይ ወደ ደግ ኑ እንላችኋለን፣ ወይ ይሄ ነገር መጥፎ ነው ተዉት እንላለን፣ ወይ ደግሞ ይሄ ነገር ኢባዳችሁን ያበላሻል። አንዳንዱ ደግሞ ሽርክ ከዲናችን የሚያስወጣ ነገር ሊመጣ ይችላል። እንደዚህ አይነት ነገሮችን አድርጉ አታድርጉ የምንባባልበት ቻነል ነው። ሌላ ነገር የለንም። ዲናችንን የምናውቅበት ነው። ለሰው ልጅ ሰላም የምንጣራበት የምንጮህበት ነው። ዲኑን የያዘ ሰው፣ በስርዓቱ ዲኑን የተከተለ ሰው ለሰው ልጆች ሁሉ ሰላም ያስባል። ለራሱ ብቻ ሰላም ሳይሆን ለሰው ልጆች ሁሉ ሰላም ያስባል። ይሄንን ነው የምንሰብክበት። ይሄንን ቻነላችን ዱዓም አድርጉለት ይደግ ብላችሁ አላህ ያሳድገው። ለብዙ ሰዎች እኛ እያለንም እኛ አልፈንም እዚች ዱንያ ላይ አንቀራት፣ እናልፋለን። ነገር ግን ደግ ነገር ትተን ማለፉ ነው የሚሻለን። ይህን አይነት ደግ ነገር ትተን ብናልፍ ለእኔም ለእናንተም ኢንሻአላህ ኸይር ነው። አላህ ስብሓነሁ ወተዓላ ይከትብልን። ያ ረቢ፣ ያ አላህ፣ ያ ረቢ፣ ያ አላህ፣ እያለንም ደጉን ከትብልን። ማለፋችን አይቀርም፣ ማለፋችን አይቀርም። ያ ረቢ አልፈንም ያ አላህ ይህንን አይነት ስራ ያ ረቢ ፉርሽ አታድርግብን፣ ተቀበለን። የሚዳረስ በየቤቱ የሚደርስ አድርግልን።
ሰላምን ለሰው ልጆች እንመኛለን፣ ለሰው ዘር ሁሉ። ያ አላህ ሰላም በዚች ምድር ሁሉ የሚስፋፋ አድርግልን፣ ከሀገራችን ጀምረ። ይሄን ሀገር በተለይ ደግሞ ሁሌም ሰላም አድርገው፣ ሁሌም ሰላም አድርገው። የሐረሜንን ሀገር ያ ረቢ ሁሌም ሰላም አድርገው ያ አላህ። ስለዚህ አላህ ይባርካችሁ፣ አላህ ይባርካችሁ፣ አላህ ይውደዳችሁ፣ ኸይራችሁን ብዝት ያርገው ረቢ ጀለ ጀላሉ። እንግዲህ ስለ ሰላታችን ጭንቀታችሁ በተቻለ መጠን ለእናንተ ይሆናሉ ብለን የምናስበውን አርዕስቶች ነው መርጠን የምናመጣላችሁ። በተለይ አሁን ሰው ሀሳብ ውስጥ፣ ጭንቅ ውስጥ፣ አበሳ ውስጥ ነው ያለው። አንዳንዱ ሁሉ ሰው እንደ ራሱ ቤት ይመስለዋል፣ ምንም ችግር የሌለ፣ አካባቢው ችግር የለም፣ እሱ ችግር ማንም ቦታ ችግር የሌለበት ይመስለዋል። እንደው በአንድ በእኛ የሚባል አባባል አለ። ተውት፣ ምሳሌው ይቅር። ለማንኛውም የኔ ችግር የሙስሊም ችግር ነው። የሙስሊም ችግር የኔ ችግር ነው። ነቢ ሰለላሁ ዐለይሂ ወሰለም አልሙእሚኑ ሊልሙእሚኒ ከልቡንያን የሹዱ ባዕዱሁ ባዕደን ብለውናል። ያውም እጃቸውን አጣምረው። እንደገና በሌላ ሐዲስ ደግሞ አንድ የሙእሚን አካል እንደ አካል፣ የሙእሚን እንደ አካል ነው አሉ። አንዱ አካል ቢጎዳ ጠቅላላ አካል በትኩሳትና በህመም ይዳረሳል። ሙእሚን እንደዚህ ነው። ሙእሚን አንድ አካል፣ አንዱ ከተጎዳ ሌላውም አብሮ ነው ውስጡ የሚያመው። ስለዚህ ያ ረቢ ይህን መከራ አንሳልን፣ ያ ረቢ ይህን በላ አንሳልን፣ ያ ረቢ ይህን ሙከራ አስወግድልን፣ ያ ረቢ ሀገራችንን ሰላም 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 አድርግልን። ተንኮለኛውን፣ ሸረኛውን፣ ሴረኛውን ያ ረቢ አስወግድልን። ሰላም አስፍንልን፣ ሰላም አስፍንልን። ርዝቃችንን በሀገራችን ሰፊ አድርግልን። በሰላም በደስታ በጤና በእድገት የምንኖርበት ሀገር አድርግልን። ህዝባችን ሁሉም በያለበት ሁሉ ሰላምና ደስተኛ የሚሆን አድርግልን። ያ አላህ በጥመት ላይ ያለውን ወደ ተውሂድ የሚመጣ፣ ወደ ኢስላም የሚመጣ አድርግልን። ያ ሐዩ ያ ቀዩም ያ ዙል ጀላል ወል ኢክራም ሀገራችንን ያ ረቢ ጠብቅልን። ያ አላህ ይሄ ነው የሚበልጠው። አንዳንዶቹ ምን ይሉኛል መሰላችሁ? እባክህ ለምንድን ነው ስለዛ አይነት ጉዳይ ገብተህ አንተ እንደ ሌሎቹ የማትናገረው የማትፈተፍተው ማለት እንደው እየከበዳቸው መሰለኝ። አይደለም፣ እኛ የሚጠቅመውን ነው ማድረግ መቻል ያለብን። ከዱዓ የሚበልጥ ነገር አለ? የሙእሚን መሳሪያ ነው። ሰላት ራሱ እኮ በሁለት የተከፈለ ነው። ሰላት ይሄን ትልቅ ግዙፉ ሰላት በሁለት የተከፈለ ነው። ግማሹ ምንድን ነው? ተስቢሕ ነው፣ አላህን ማወደስ ነው። ግማሹ ሁለተኛው እጅ ደግሞ ዱዓ ነው ሰላት። ስለዚህ ይሄ መሳሪያችን ይሁን። ወሬ መፈለግ፣ ወሬ ማነፍነፍ። አንዳንዱ ስራው ማነፍነፍ ብቻ ሆነ፣ ወሬ ማነፍነፍ። ፋቲሃ ቅራ ቢሉት የማይቀራ፣ ቁርአን ስንት ሱራ አለው ቢባል የማያውቀው ሁሉ አሊባልታ ብቻ ይነፋል። ወሬ ብቻው። አንድ ወሬ ጫፍ ከያዘ 99 ያክልበትና ይለቀዋል። ሌላ ጉዳይ አለው እሱ ከበስተጀርባ። እንደዚህ አይነት ሰዎችን አትከታተሉ። ዲናችሁን እወቁ። ዲኑን ያወቀ በጨለማ ውስጥ እንኳን ሲሄድ እንደ ብርሃን ሆኖ ይበራለታል ዲኑ። ዲኑን ያወቀ ሰው ጨለማ ውስጥ እንኳን ቢሄድ ዲኑ ብርሃን ይሆንለታል። ማለት ምን ማለት ነው? ፈተና ውስጥ፣ እንደዚህ አይነት ፈተና ውስጥ ሲገባ እንዴት በዚህ ፈተና ውስጥ ማለፍ አለብኝ የሚለውን ያውቃልና መቀባጠር፣ መዋሸት፣ ያገኙትን መለጠፍ፣ ያገኙትን ማለት፣ ያገኙትን ቪዲዮ መስራት፣ ያገኙትን ቪዲዮዎች እንደገና አስተካክሎ ያንን ቀንሶ ድሮ ድሮ ከስንት ዓመት በፊት ያለፈን ነገር አዲስ አስመስሎ ይፖስታል አንዳንዱ። ይሄ ለእናንተ አስቦ አይደለም፣ ለራሱ ጉዳይ አለው። የራሱን ጉዳይ ብቻ ነው የሚሰራው። እንደዚህ አይነት ሰዎችን አትከታተሉ ነው ያልናችሁ። ስለዚህ በርቱልኝ ጎበዞቼ።
አላህ ያበርታችሁ። አላህ ስብሓነሁ ወተዓላ የእናንተን አይነት ኸይር ወዳጆች ያብዛልን። የምንፈልገው እንደዚህ ነው። የሰው ቁጥር ብዛቱ ዋጋ የለውም። ነገር ግን እናንተ አይነቱ አንዳንድ ሰው ሲያመጣ እህት ወንድሞቻችሁ አብረዋችሁ ሲሆኑ እናንተም እንደዛው ደስተኛ እየሆናችሁ ትሄዳላችሁ። ስለዚህ ወረኞችን ተዋቸው፣ አሉባልተኞችን ተዋቸው፣ ወሬ ቀዳጆችን ተዋቸው። ያልሆነ ነገር ሆነ። አሁን ባለፈው ስሰማ የሆነ ሰው ነግሮኝ እዚህ ሳውዲ ውስጥ በመርዝ ፈጇቸው። በመርዝ እንዴ! ሰው ልጅ እኮ ነው እንዴ! ሸሪዓ ያለበት ሀገር እኮ ነው። ህግ ያለበት ሀገር ነው። እንዴት ሰው ልጅ በመርዝ ይፈጃል እንዴ? በረሮ ነው እንዴ ሰው ልጅ በመርዝ የሚፈጀው? ያ ሁሉ ሰው እንደውም አንድ 600 ተባለ፣ 200 ተባለ፣ ያልተባለ ነገር የለም። እንደዚህ አይነት ውሸታሞችን አትስሙ ነው ያለው። ከእንደዚህ አይነት ቀባጣሪዎች ራቁ ነው ያለው። እነሱ የራሳቸው ጉዳይ አላቸው ከጀርባቸው የሚፈልጉትና ማሳካት የሚፈልጉት። ስለዚህ በርቱልን። አላህ ያበርታችሁ። አላህ ከፍ ያደርጋችሁ። አላህ ሰጥቶ አይውሰድባችሁ። አላህ አሳይቶ አይደብቃችሁ። አላህ ስብሓነሁ ወተዓላ ወደፊት የምትራመዱ እንጂ ወደኋላ የምትመለሱ አያደርጋችሁ። በጀነት ደረጃዎች የሚወጡ አያደርጋችሁ። በሽተኞቻችሁን አላህ ይፈውስላችሁ። የጠፉባችሁን አላህ ያስገኝላችሁ። የተቸገሩትን ከችግር ያውጣላችሁ። የታመሙትን አላህ ይፈውስላችሁ። የሞቱባችሁን አላህ ይታረቃቸው። ቀብራቸውን የጀነት ጨፌ ያድርግላቸው። ደረጃቸውን በጀነት ውስጥ ከፍ ያድርግላቸው። ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም። ለዛሬ በዚህ ይበቃናል። በመሰል ፕሮግራሞች በኸይር ላይ ሆነን፣ ሰላም ጤና ሆነን እንደገና እየደገምን እየደጋገምን ለኸይር በኸይር ላይ የምንሰበሰብ የምንገናኝ ያድርገን። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም። እንዳልኳችሁ ቻነላችሁን አሳድጉት። አልሐምዱሊላህ፣ አልሐምዱሊላህ፣ ወደ 40 ሺህ እየተጠጋችሁ ነው። 50 ድርሳችሁ 100,000 የምትሉ ያደርጋችሁ፣ ከዛም በላይ የምትሄዱ ያደርጋችሁ። እንደገና ደግሞ ፌስቡክ ላይ ያላችሁም ጀዛኩሙላህ ኸይረን፣ አድጋችኋል፣ እያደጋችሁም ነው። ቀጥሉበት። ዳዕዋ and peace ሁሌም ወደፊት ይሁን። ዳዕዋ ዳዕዋ ነው፣ ታውቁታላችሁ። Peace ሰላም ነው። እኛ ዳዕዋንም ሰላምን አብረን ነው የምንመኘው የምንፈልገው። ይሄው ነው አላማችን። አላህ አላማችንን ያሳካልን ያ ረቢ አላህ። ዳዕዋ በየቤቱ የሚገባ ያደርግልን። ሽርኩ ተወግዶ ተውሂድ የሚስፋፋ ያደርግልን ያ ረበል ዓለሚን። ጀዛኩሙላህ። በሰላማዊ መንገድ፣ በሒክማ፣ በትክክለኛ በምርጥ የሆነ ያለሰለሰ አንደበት አላህ ስብሓነሁ ወተዓላ፣ የለሰለሰ አንደበት አላህ ስብሓነሁ ወተዓላ ኸይሩን ያሰራጨው። በርቱ በርቱ፣ ኸይር አሰራጩ። እናንተም እንደዚህ አይነት ደርሶች በዋትሳፕ ግሩፖቻችን ላይ አሁን ይህን ደርስ ወደ ድምፅ ቀይረን እንለቅላቸዋለን ተማሪዎች። ቤተሰብ ደግሞ ትልካላችሁ፣ ይሰማሉ። ተውሂድ ይሁን፣ ፍቅህ ይሁን፣ የቤተሰብ ጉዳይ ይሁን፣ የተለያዩ ጉዳዮችን በዚሁ አይነት እንቀጥላለን። አላህ ያበርታን እኔንም እናንተንም በኸይር ላይ ሁሌ ጠንካራ ሆነን የምንሄድ፣ ከአሉባልታ ከወሬ ርቀን በዲናችን ላይ ትኩረት የምንሰጥ፣ ዲናችን የምንማር ያድርገን። በርቱ በርቱ፣ ከማይረባ ነገር ራቁ፣ ወደ ዲናችሁ ኑ። እንደዚህ አይነት ቦታ ላይ አትጥፉ። አላህ ይባርካችሁ። ሰላም ቆዩ። ሰላም ሰላም ለወዳድ ሁሉ ይሁን። ሰላም ለሰላም ወዳዶች ሁሉ ይሁን። ወሰላም አለይኩም ወራህመቱላሂ ወበረካቱ። ጀዛኩሙላሁ ኸይር።